ከዚህ በመቀጠል እንጎቻ ወደሚለው መርሃ ግብር ነው የምንሄደው። ያው በታሪክ ዙሪያ ነው የሚቀርበው።
አዎን፣ ለዛሬው የታሪክ ጦማሩን ያደረሰልን አምደኛችን ይልማ ይፍሩ ነው። እንጎቻ። ዛሬ ላነሳቸው የፈለግኩት ግለሰብ በጊዜው ኢትዮጵያ ውስጥ ይሰጥ የነበረውን ትምህርት ጨርሰው በግብጽ ከዛም በፈረንሳይ የተማሩ የ political science ምሩቅ ናቸው። ትምህርታቸውን ሲጨርሱ በ1928 እዛው ፓሪስ የሚገኘው የኢትዮጵያ ለጋሲዮን የፕሬስ አታሼ ሆነው ተቀጠሩ። ስራ ጀምረው ብዙም አልቆዩ፣ ጣሊያን ኢትዮጵያን ወረረች። አዲስ የጀመሩትን የግል ኑሯቸውን ወደ ጎን በመተው ሕይወታቸውን ለኢትዮጵያ ነጻነት ሊያደርጉ ወስነው Nouvelles d'Éthiopie የሚባል ጋዜጣ በፈረንሳይኛ እያተሙ ጣሊያን ኢትዮጵያ ላይ የሚያደርሰውን ግፍ ለማጋለጥ መታገል ያዙ። የሁለተኛው ዓለም ጦርነት ተነስቶ የጣሊያን ወዳጅ ጀርመን የሚኖሩበትን የፈረንሳይን ዋና መዲና ፓሪስን ሲቆጣጠር ወጣቱ ዲፕሎማት ከጀርመኖቹ ተደብቀው በብዙ ችግር በብስክሌት ከፓሪስ ወደ ቦርዶ ሄደው ትግላቸውን ቀጠሉ። የዕድል ነገር የጀርመን ጦር ወደዛው ወደ ቦርዶ ሲያመራ እሳቸው ፈረንሳይን ለቀው ወደ ሌላ አገር ለመሄድ ደግሞ ተገደዱ። ችግሩ እንዴት አድርገው ይሄዱ? ያላቸው የኢትዮጵያ ፓስፖርት ነው። ኢትዮጵያ ደግሞ በጣሊያን ተይዛለች። በደህና ጊዜ የተዋወቋቸው የኮሎምቢያ ኤምባሲ ቶማስ ወልድ በሚል የፈጠራ ስም ሊሴ ፓሴ የሚባለውን ጊዜያዊ ይለፍ ወረቀት ሰጣቸው። ደግነቱ ሉጫ ጸጉራቸው የላቲን አሜሪካ ሰው ስለሚያስመስላቸው የኮሎምቢያ ዜጋ ነኝ ቢሉ ይታመናሉ። ቢሆንም መንገዳቸው ላይ አዲሶቹ የፈረንሳይ ገዢዎች ቢፈትሿቸው ፓስፖርታቸው ላያቸው ላይ እንዳይገኝባቸው በማለት የአሜሪካውን አምባሳደር ወደሚሄዱበት አገር በዲፕሎማቲክ ፖስታ እንዲልክላቸው በአደራ ሰጥተው የኮሎምቢያ ዜጋ የሚል ይለፍ ተማምነው ወደ ፖርቱጋል በእግር አመሩ። እውነተኛውን ኢትዮጵያዊ ፓስፖርታቸውን ያገኙት ፖርቱጋል ከገቡ በኋላ እዛ የሚገኘው አሜሪካ ኤምባሲ ተልኮላቸው ነበረ። አምስቱን የትግል ዓመታት ፖርቱጋል በስደት አሳለፉ። ለትረካዬ እንዲያመች ወጣቱን ዲፕሎማት ከአሁን በኋላ የፖርቹጋሉ ኤምባሲ ባወጣላቸው የፈጠራ ስም ቶማስ ወልድ እያልኩ ጠራቸዋለሁ። ጣሊያን ተሸንፎ ከኢትዮጵያ እንደተባረረ ኢትዮጵያ ገብተው ለጽህፈት ሚኒስቴር የሕግ ሐሳብና ስለ ኢትዮጵያ አቋም ሪፖርት ማቅረብ ተቀጠሩ። በሚያቀርቡት ሐሳብ ብልህነት፣ በምክራቸው ብስለት እያደጉ ምክትል ሚኒስቴር ደረጃም ደረሱ። ቶማስ ወልድ የኢትዮጵያ መንግስት ባንክ እንዲያቋቁምና መገበያያው ገንዘብ እንግሊዝ ያመጣው የምስራቅ አፍሪካ ሽልንግ መሆኑ ቀርቶ የራሷ ገንዘብ እንዲኖራት ለማድረግ ቁልፍ ሚና ተጫውተዋል። በ36 ዓመተ ምህረት በምክትል ሚኒስትር ማዕረግ ወደ ውጭ ጉዳይ ሚኒስቴርም ተዛወሩ። ብዙም አልቆዩ፣ የኢትዮጵያ ውጭ ጉዳይ ሚኒስቴር ሆነውም ተሾሙ። እንደተሾሙ ከሰሯቸው ስራዎች ውስጥ ኢትዮጵያ የሁለተኛ ዓለም ጦርነት መደምደሚያ ስብሰባ ላይ ከአሸናፊ ሀገሮች ተርታ እንድትካፈል የሚከተለውን መከራከሪያ ሐሳብም አቀረቡ። አንደኛ፣ ጣሊያን ኢትዮጵያን በተቆጣጠረበት ጊዜ የኢትዮጵያ አርበኞች መዋጋታቸውን ባይቀጥሉ ኖሮ ጣሊያን ኢትዮጵያ ላይ ያሰፈርነውን ጦር ይዞ ሱዳንና ኬንያን፣ ግብፅን በቀላሉ ይይዝ ነበር። ሁለተኛ፣ ጣሊያን በ32 ዓመተ ምህረት ከጀርመን ጋር ወግና ከሁለተኛ ዓለም ጦርነት በመግባቷ እንግሊዝ ቁጥራቸው በጣም የተወሰነ ጥቂት ወታደሮችና በኢትዮጵያውያን አርበኞች ተጋድሎ የጣሊያንን ጦር ኢትዮጵያ ውስጥ እጁን መስጠቱን በመዘከር በ32 ዓመተ ምህረት ለጀመረው የዓለም ጦርነት ኢትዮጵያ ወደ አውሮፓ ጦር ልካ እንደተዋጋች ተቆጥሮ ኢትዮጵያ ከአሸናፊ መንግስታት ጋር በእኩልነት ድርድሩ ላይ ለመካፈል ጠየቀች። ያቀረቡትን ሐሳብ አሸንፎ በፓሪስ የሚደረገው የሰላም ጉባኤ ኢትዮጵያ ተካፋይ እንድትሆን ከአራቱ ሀያላት መንግስታት ጥሪ ደረሳት። በጥሪው መሰረትም በቶማስ ወልድ መሪነት አቶ ተፈራ ወርቅ ኪዳነ ወልድ፣ ብላታ ኤፍሬም ተወልደ መድህን፣ አቶ ተስፋዬ ተገኝ፣ ልጅ መንበረ ያየህራድ፣ አቶ ዘውዴ ገብረ ሕይወት፣ ሼክ ዑመር አልአዛሪ፣ ሐጂ ፋራ፣ አቶ እምሩ ዘለቀ የሚገኙበት የልዑካን ቡድን ወደ አውሮፓ ላከች።
የኢትዮጵያ ልዑካን በመጀመሪያ በኢትዮጵያ ላይ ጣሊያን ያደረሰችባትን ጉዳት በመዘርዘር የካሳ ጥያቄያቸውን አቀረቡ። የጣሊያን ውጭ ጉዳይ ሚኒስቴር ሲኞር ጋስፔሪ ጣሊያንን ወክለው ሲመልሱ ሁለት ትላልቅ የኢትዮጵያ ካርታ ያለባቸው ሰሌዳዎችን ዘረጉና እነኚህ የምትመለከቷቸው የኢትዮጵያ ካርታዎች ናቸው። አንደኛው ሰሌዳ ከጣሊያን ይዞታ በፊት የነበረውን ያመለክታል አሉና በያዙት ዘንግ እየጠቆሙ ምንም መንገድ፣ ትምህርት ቤት፣ ሆስፒታል፣ የውሃ ቧንቧ፣ ኤሌክትሪክ አልነበረበትም ብለው ወደ ሁለተኛው ካርታ እያመላከቱ ይሄ ደግሞ በኢጣሊያ ይዞታ ጊዜ ያለውን የሚያሳይ ነው። እንደምታዩት ከተሞቹ በመንገድ ተገናኝተዋል። ሌላውን አገልግሎት በተመለከተ ደግሞ ይህን ያህል ሆስፒታሎች፣ ይህን ያህል ትምህርት ቤቶች፣ ይህን ያህል የኤሌክትሪክ የውሃ ቧንቧ ዘርግተናል ሲሉ አገልግሎቶቹ የተቋቋሙ የሚሉባቸውን ቦታዎች ካርታው ላይ እየጠቆሙ ተናገሩ። በተጨማሪ አሉ ሲኞር ጋስፔሪ ንግግራቸውን ሲቀጥሉ 760 ሺህ ሰው በጦርነትና በተለያዩ ጊዜያት ጣሊያንን ገላብኛለች ስትል ኢትዮጵያ ላቀረበችው ደግሞ ፈጽሞ የማንቀበለው ክስ መሆኑ ይታወቅልን። ምክንያቱም አንደኛ የዘመቱት ወታደራቸውንና ባላገሩን ጭምር እያግበሰበሱ ስለሆነ የሞተውንና የዳነውን መለየት ስለማይችሉ፣ ሁለተኛ የዘመተው ወታደርና ባላገሩ ከጣሊያን ሲሸሽ ሌላው ኢትዮጵያዊ ባላገር መሳሪያውን ለመዝረፍ እርስ በርሱ ይጋደል ስለነበረ በጦርነቱ የሞተውን ለመለየት ስለማይቻል የጠሩትን ቁጥር አንቀበለውም። በተጨማሪም እዚህ ላላችሁት ክቡር ልዑካን ላስታውስ የምሻው ብዙ ቤተክርስቲያን ተቃጠለብን ሲሉ ለማታውቁት በፓሪስ በኖትርዳም ወይንም በሮም ካቴድራል የሚለኩ ካቴድራሎች እንዳይመስሏችሁ $100 በማይሞላ ከጭቃና ከእንጨት የተሰሩ ጎጆ ቤቶች ናቸው አሉ። ይህንን ሲሰሙ ለኢትዮጵያ ያደሉ የነበሩትን እንኳን ሳይቀሩ ጣሊያኑ በተናገሩት ነገር ልባቸው ዳዳ። የጣሊያን ውጭ ጉዳይ ሚኒስቴር ላቀረቡት መከራከሪያ የኢትዮጵያ ልዑካን አባል የነበሩት ሎሬንሶ ትዕዛዝ ምላሽ ሲሰጡ በኢትዮጵያ ውስጥ ጣሊያን ሰርታለች የተባሉት መንገዶች የተሰሩት ለወታደራዊ አገልግሎት እንጂ ለሀገር ልማት ስራ ምንም ጠቃሚነት የሌላቸው ናቸው። አሰራን ከሚሉት መንገዶች መሃል የኢትዮጵያ መንግስት ያሰራቸው የጭቃ መንገዶች ይገኙባቸዋል። ስለ ትምህርት ቤቶች የዳግማዊ ምኒልክ፣ የተፈሪ መኮንን፣ የእቴጌ መነንና የሚስዮን ትምህርት ቤቶች ይገኙበታል። በሆስፒታሎችም በኩል ቢሆን የመጀመሪያው የዳግማዊ ምኒልክ የንግስት ዘውዲቱ ሆስፒታልና ሌሎች የሚስዮናውያን ሆስፒታሎች ተሰርተዋል። የውሃና የኤሌክትሪክ አገልግሎትም በብዛት አይሁን እንጂ በመጠኑ ነበረ። ኢትዮጵያ ምንም እንዳልሰራች አድርጎ የቀረበው በኢትዮጵያ ላይ በፈጸመችው የወራሪነት ጦርነትና ባደረሰችው ጉዳት የተጠየቀችውን የጦር ካሳ እንዳትከፍል የፈራጆችን ሐሳብ ለማደናገር እንደሆነ አድርገን እንገምታለን አሉ። በመጨረሻ ጣሊያን ኢትዮጵያን በግፍ ስለወረረች የጦር ወንጀለኛ በመሆን ተፈርዶባት ካሳ ከፍላለች ተብሎ እንዲመዘገብ ያክል 25 ሚሊዮን ዶላር ካሳ እንድትከፍል ተወሰነባት። ይሄ ካሳ ተብዬው ሲከፈል የቆቃ ኤሌክትሪክ ግድብ ተሰራበት። ሌላው ለኢትዮጵያ እጅግ አሳሳቢ የነበረው ጉዳይ በጥር 23 ቀን 1934 ዓ.ም ጣሊያን ከኢትዮጵያ ከወጣ በኋላ ከእንግሊዝ ጋር የተደረገው የጭንቅ ስምምነት የኢትዮጵያን ሉዓላዊነት የሚጋፋ ስለነበረ እንዲሻሻል ማድረጉ ላይ ነበር። በብዙ ንትርክና ክርክር አብዛኛውን ጉዳይ ከስምምነት ለማድረስ ቢቻልም በሶስት ጉዳዮች አለመግባባት ተፈጠረ። የመጀመሪያው ጥያቄ የተያዘበትን የኦጋዴን መለቀቅ ጉዳይ ሲሆን እንግሊዝ ላለመልቀቅ የሰጠችውን ምክንያት ኢትዮጵያውያኑ በብርቱ ሲቃወሙ እንግሊዞች የሚመልሱት ቢያጡ ተቃውሞ ካልተነሳ በቀር ንግግሩን አንቀጥልም በማለታቸው ድርድሩ ለ3 ቀን ተቋረጠ። እንግሊዝ ከጣሊያን ጋር ጦርነት ላይ ስለሆነች ለጦሩ እንዲረዳ ጦርነቱ እስኪያልቅ ድረስ የኢትዮጵያ የገዥነት መብት እንደተጠበቀ ሆኖ ኦጋዴን በእንግሊዝ የጦር አስተዳደር እንዲቆይ የሚል አስታራቂ ሐሳብ መጥቶ ከስምምነት ተደረሰና ስብሰባው ቀጠለ። ሁለተኛው አከራካሪ ጉዳይ እንግሊዝ የወሰደው የአዲስ አበባ ጅቡቲ የምድር ባቡር ጉዳይ ነበረ። ባቡሩን በተመለከተ እኛም ጦርነት ላይ ስላለን እናንተም ባቡሩን ለማካሄድ ችሎታውም ሆነ የሰው ኃይል ስለሌላችሁ ለማስተዳደር ችሎታ እስኪኖራችሁ ድረስ ባቡሩን ማካሄዱን አንለቅም በማለታቸውና የባቡሩ ግማሽ ባለቤት ፈረንሳይም በጀርመን በመያዟ ለጊዜው ባቡሩ በእንግሊዝ እጅ እንዲቆይ መስማማቱ የግድ ሆነ። ከሁሉም በላይ ለኢትዮጵያ አንገብጋቢ የነበረው ሶስተኛው ጉዳይ ከእንግሊዝ መንግስት ለኢትዮጵያ መንግስት መቋቋሚያ የሚሰጠው እርዳታ አጠቃቀምን የተመለከተ ነበረ።
ከጦርነቱ በኋላ የኢትዮጵያ መንግስት መልሶ የተቋቋመው የእንግሊዝ መንግስት በሰጠው 12 ሚሊዮን ፓውንድ እርዳታ ነው። ነገር ግን ከ1936 ዓ.ም ጀምረው እንግሊዞች ካሁን በኋላ የምንሰጣቸው እርዳታ የምታወጡበትንና የምትሰሩበትን ሁሉ እንግሊዞች የሚገኙበት አንድ ኮሚቴ ተቋቁሞ በኮሚቴው አማካኝነት እየተቆጣጠርን ነው፣ ያለበለዚያ እርዳታውን አንሰጥም በማለታቸው ይህ አሰራር ኢትዮጵያን የእንግሊዝ ጥገኛ ስለሚያደርጋት ኢትዮጵያ ነጻ ሀገር ናትና ይህን አትቀበልም በማለት ክርክር ተደርጎ ከስምምነት ባለመደረሱ ከገንዘብ ይልቅ ክብራችን ይበልጥብናልና እርዳታችሁ ይቅር በማለታቸው እርዳታው ተቋረጠ። በሌላ ጊዜ የዓለም መንግስታት ማህበር ፈርሶ ምትክ ሌላ ማህበር ሊቋቋም መታሰቡ እንደተሰማ እንደ ቀድሞ ማህበር በልመና ከመግባት መስራች አባል መሆን አለብን በማለት በ1932 ዓ.ም የአሜሪካኑ ፕሬዝዳንት ሩዝቬልት ግብጽ መምጣታቸው ሲሰማ አንድ አይሮፕላን ልከውላቸው እንዲገናኙ ጃንሆይ በጠየቁት መሰረት ተልኮላቸው ስዊዝ ካናል ላይ በአሜሪካን ባህር ኃይል መርከብ ላይ በሚስጥር ከፕሬዝዳንቱ ጋር ተገናኙ። ሲገናኙም ወደፊት ለሚቋቋመው ማህበር ኢትዮጵያ መስራች አባል እንድትሆን ጠይቀው ፕሬዝዳንቱ በመስማማታቸው ኢትዮጵያ ሳን ፍራንሲስኮ በሚደረገው መስራች ጉባኤ ላይ እንድትገኝ እንደ ሌሎቹ ነጻ መንግስታት ጥሪ ደርሷት የስብሰባው ተካፋይ ሆነች። ቶማስ ወልድ ሳን ፍራንሲስኮ ጉባኤ የተካፈለው የኢትዮጵያ ልዑካን ምክትል በመሆን ነበረ። በዚህም ስብሰባ የተባበሩት መንግስታት ቻርተር ሲረቅ ዛሬ በተደጋጋሚ የሚሰራበትን አንድ መንግስት አንድ ሌላ መንግስት ሊያጠቃኝ ይሰናዳል ብሎ ለድርጅቱ አቤት ባለ ጊዜ አቤቱታውን ለመስማት የጸጥታ ምክር ቤቱ መሰብሰብ አለበት የሚለውን ሐሳብ ያቀረቡት ቶማስ ወልድ ናቸው። ያቀረቡት ማሻሻያ የአብዛኛውን አባል ሐሳብ በመማረኩ ማሻሻያው ተቀባይነት ለማግኘትም ቻለ። የቻርተሩ ረቂቅ እንደተጠናቀቀ ቻርተሩን ከፈረሙት የ52 ሀገር መልእክተኞች አንዱ ቶማስ ወልድ ናቸው። ቶማስ ወልድ ከሳን ፍራንሲስኮ ሲመለሱ በእግረ መንገዳቸው ዋሽንግተን ሄደው የአየር መንገድ ስለማቋቋም ከአሜሪካ ባለስልጣኖች ጋር ተነጋግረው በመጨረሻ የኢትዮጵያ አየር መንገድ በ1939 ዓ.ም ሊቋቋም በቃ። በነጻነት ማግስት ለኢትዮጵያ መንግስት በጣም አንገብጋቢው ጉዳይ ኤርትራንና ጣሊያን ሶማሌ በመባል የሚታወቀውን ለማስመለስ የሚደረገው የዲፕሎማቲክ ጥረት የሚሳካበትንም ማቀድ ነበር። እነዚህ የኢጣሊያ ቅኝ ግዛት የነበሩት ሁለት ግዛቶች ከሁለተኛው የዓለም ጦርነት በኋላ በእንግሊዝ መንግስት ተይዘው ነበር። ከእንግሊዝ እጅ እነዚህ ግዛቶች ማውጣት ከአንበሳ መንጋጋ ስጋ እንደማስለቀቅ በሚቆጠርበት ወቅት ኢትዮጵያ ግዛቷን የማስመለስ ትግሏን ደግሞ ጀመረች። ሳምንት በዚህ ርዕሰ ጉዳይ ላይ ሁለተኛውን ክፍል ይዘን እንቀርባለን።